ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ። ትቀርጻለች፣ መብቷ ነው። ከፍለን ነው እየሄድን ያለ ነው። አባ እቀርጻለሁ በደንብ። Record guys, record 7000 ሰው record። ቀን 6 ሰዓት የመጣ ሰው ነው ያለው። እግዚአብሔር ይኸው ህፃን ልጅ የያዘ ሰው አለ። ስንት ለስራ የሚሄድ ሰው አለ። እግዚአብሔር
ፓኬጅ ይሰጠን።
እንዴት ኢትዮጵያ Airlines እንደዚህ አይነት ስህተት ይሰራል? ትልቅ airlines አይደል? ለምን አንጠይቅም እንዴ? ይሄዳል ብላ እንዴ አንከን ሁለት plane ወጣ እኮ እቲ ሁለት plane ወጣ እኮ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ። ምንም ያጠፋው ጥፋት የለም። Everything ለ2 ሰዓት ለ3 ሰዓት stream አድርጌያለሁ። ማታ 1 ሰዓትም plane ውስጥ record ተደርጓል። I didn't do anything.
የሁሉም ሰው complain ነው።
I didn't do anything. If I disappear, be for voice for me. Be voice for me.
እንዳለማወቅ ትልቅ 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 ችግር የለም። አጠቃላይ አንወርድም ይከስከስ እያሉ የሚጮሁ ሰዎች ግን ሰው እንዴት ራሱን ለአደጋ የሚዳርግ ነገር ላይ እንዲህ ያለ ችግር ይፈጥራል? ነው በዚህ plane መሄድ አደጋ አለው። ስለዚህ ውረዱና አየሩ ሲስተካከል ወይም የተስተካከለ ሁኔታ ሲፈጠር ትሄዳላችሁ መባል እኮ እንደዚህ አያስደርግም። አንወርድም አይባልም። ሲጀመር ታክሲ አይደለም፣ በምድር ላይ የሚሄድ ነገር አይደለም የምትሳፈሩበት። የምትሳፈሩት በአየር ላይ የሚንሳፈፍ ነገር ነው። በአየር ላይ የሚሄድ ነገር ነው። በነገራችን ላይ እንደው ከእውቀት ማነስ ወይም ደግሞ fly አድርጎ ካለማወቅ ካልሆነ በስተቀር በኤርፖርት ውስጥ ልታድር ትችላለህ፣ ልትውል ትችላለህ፣ 3-4 ቀንም ልትቀመጥ ትችላለህ።
እኔ ካርታ እንጫወት ብሎ ሲላት ትሄዳለች። ለካ 50 ብር ይሰጣትና በዛ ይደፍራታል። ስጮህም እኔ ጩኸቱ ምንም አልሰማው፣ እንቅልፌ ድብን አድርጎ ወስዶ ከዛ ካሊድ የሚባለው እኛ ግን ኦሮሚታ ነው የምንለው፣ ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች።
እንደዚህ ያለ ድርጊት የሚደረግባቸው፣ እንደዚህ ያለ ድርጊት የሚፈጸምባቸው ልጆች የምስኪን ቤተሰቦች። እስኪ አንድ የሀብታም ልጅ ተደፈረች ሲባል ሰምታችሁ ታውቃላችሁ? እያንዳንዳቸው የመደፈር ሰለባ የሆኑ ልጆች በኢኮኖሚያቸው ዝቅ ያለ ሕይወትን የሚኖሩ ማህበረሰብ ውስጥ የሚያድጉ ህፃናቶች ናቸው የዚህ ሰለባ የሚሆኑት። ለምን? እነዚህ ምስኪን ቤተሰቦች ምንም አያደርጉንም ብለው ስለሚያስቡ። እስኪ አንድ የባለስልጣንን ልጅ ይሂድና ይድፈር፣ ለፖሊስ የሚሰጠው ይመስላችኋል? ለፖሊስ አሳልፎ አይሰጠውም። ራሱ ነው ፍርዱን የሚሰጠው። እስኪ የአንድን ባለሀብት ልጅ ሄዶ ይድፈር፣ እስር ቤት የሚገባ ይመስላችኋል? እስር ቤት ውስጥ አይገባም። ራሱ ነው ፍርዱን የሚሰጠው። እያንዳንዳቸው መደፈር ሰለባ ህፃናቶች የምስኪን እናቶችና የእናትና አባታቸው የተለያዩባቸው ምስኪን እናቶች የሚያሳድጓቸው አቅም የሌላቸው፣ ጉልበት የሌላቸው፣ ገንዘብ የሌላቸው፣ ምንም ነገር ማድረግ የማይችሉ እናት የምታሳድጋት ህፃን ናት እዚህ የዘግናኝ ተግባር ሰለባ የሚሆኑት።
የድንግል ማርያም ልጅ ታምሩን ሲሰራ ልጅ የመላክ አይደለች። እንግዲህ ይህ ጫማ ነው ለታሪክ ነው ያስቀመጠው። በተፈጥሮ እንደዚህ ከሆነ እግራችን ይዘናል። እንደዚህ ከሆነ አይ ዝም ብለህ አዎ፣ አንድ እግር ጫማ እግሯ ጋር የተገኘው እንደዚህ ሆኖ ነው። ከሬሳው ጋር ነው የተገኘ። ይሄ አንድ እግሩ እንደዚህ ሆኖ ማለት ነው። አንደኛው እንደዚህ ሆኖ የት ነው የተገኘ? ከነሱ ቤት ከቤት ውስጥ
ቤት ውስጥ ከመኖሪያ ቤት ውስጥ።
ለተደፈሩ ህፃናቶች ዛሬም ነገም ፍትህን እንጠይቃለን። ለህፃን ሄቨን ፍትህ እንላለን። እንደዚሁም በአሰቃቂ ሁኔታ እየተደፈሩ ቤት ውስጥ ለተቀመጡ ህፃናቶችም ፍትህን እንጠይቃለን። ፍትህን የሚያረጋግጥልን ደግሞ ህግ ሲወጣ ስለሆነ ህጉ ወጥቶ እስከሚጸድቅ ድረስ እያንዳንዳችን በዚህ ዙሪያ መስራታችንን ማቆም የለብን።
የሆነ እጁ በጣም ረጅም ነው። በጣም ብዙ ነገር ማድረግ የሚችል ነው እና አንደኛ ምስክር ደግሞ የሚገርመኝ ከመሰከሩት ህፃናቶቹ ናቸው።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
እንደዛ አይነት filter ወንጀል ነው፣ ያስከስሳል።
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ ዛሬም በመግቢያው ላይ እንዳያችሁት በርከት ያሉ ቪዲዮዎችን፣ የተለያየ ሀሳብ የያዙ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን የራሳችንን ሀሳብ እየሰጠን ቆይታ እናረጋለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። ወደ ቪዲዮዎቹ እንሂድና ቪዲዮዎቹ ምን እንደሚመስሉ እንመልከት።
ከደብረ ዘይት ከናዝሬት የመጣናል መመለስ አንችልም። ስለዚህ
ቆንጆ solution ልንገርህ፣ emergency landing ያድርጉ። በቃ ደውሉ መቀሌ ኤርፖርት።
ለምን አያደርጉም አባ? አባ ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ፣ ትቀርጻለች፣ መብቷ ነው።
ጠራ security ከፈለግ
ከፍለን ነው እየሄድን ያለ ነው። አባ እቀርጻለሁ በደንብ እንዴ።
ደውል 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 የፈለክበት።
Record guys, record 7,000 ሰው record።
ሞላው በቃ።
ቀን 6 ሰዓት የመጣ ሰው ነው ያለው። እግዚአብሔር ይኸው ህፃን ልጅ የያዘ ሰው አለ። ስንት ለስራ የሚሄድ ሰው አለ። እግዚአብሔር
የለንም፣ መሄጃ የለንም፣ አንወርድም።
እንዴት ኢትዮጵያ Airlines እንደዚህ አይነት ስህተት ይሰራል? ትልቅ airlines አይደል እንዴ?
እኛ ሰው መቸገር ያለብን እኮ መቀሌ ኤርፖርት ነው መቸገር ያለብን። አንወርድም፣ አንወርድም፣ አንወርድም።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን። ሁለት plane ወጣ እኮ እቲ ሁለት plane ወጣ እኮ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣
አንወርድም።
አይወርድም፣
አንፈልግም።
አንወርድም፣ አንወርድም።
አላሳሰበም አባቴ። ሙርት ይዛለ እንዴ? በጣም ነው የሚያስጠላው። እግዚአብሔርን።
አንወርድም፣ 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 አንወርድም።
እግዚአብሔር እግዚአብሔር ይኸው ልጆች ያዙ። እግዚአብሔር እግዚአብሔር
ህጻናት ልጆች አሉኝ እኔ። ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር አለ።
የመጣንን በ5 ሰዓት የመጣም አለ። እኔ የመጣሁበት ነው። እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት አቆይተው ነው plane ያለ። አንወርድም። ለምን ዋሽ?
ምንም ያጠፋው ጥፋት የለም። Everything ለ2 ሰዓት ለ3 ሰዓት stream አድርጌያለሁ። ማታ 1 ሰዓትም plane ውስጥ record ተደርጓል። I didn't do anything.
የሁሉም ሰው complain ነው።
I didn't do anything. If I disappear, be for voice for me. Be voice for me. If I disappear, be voice for me. Everyone, everyone, my friends, be my voice.
ጆን ዳንኤል በጣም ትልቅ ስህተት ነው የሰራው። ጆን ዳንኤል ብቻ ሳይሆን አጠቃላይ አንወርድም ይከስከስ እያሉ የሚጮሁ ሰዎች ግን በዚህ plane መሄድ አደጋ አለው፣ ስለዚህ ውረዱና አየሩ ሲስተካከል ወይም የተስተካከለ ሁኔታ ሲፈጠር ትሄዳላችሁ መባል እኮ እንደዚህ አያስደርግም። አየር ችግር ወይም ደግሞ ሰው በ plane travel ለማድረግ የማያስችል ሁኔታ ከገጠመው አንድ airport ምናልባት የሚሟሉ ነገሮችን አሟሉልን ሌላ ጥያቄ ነው እንጂ ከ plane ላይ አልወርድም ማለት አለማወቅ ነው። በአጠቃላይ አንወርድም ብሎ እንደዚህ እንደ ታክሲ መንጫጫት አለማወቅ፣ የ experience እጥረት ነው እንጂ እንደዚህ አይባልም። Plane ላይ በመጀመሪያ first requirement በ airport ም ሆነ በ flight ላይ safety ነው። Plane ኑ ለመብረር የሚያስችለው ሁኔታ ላይ ካልሆነ ለምን አይደለም 5-6 ሰዓት መቆየት፣ ለምን 3 ቀን 4 ቀን አታድርም፣ አትበርም፣ አትሄድም? ስለዚህ ትወርዳለህ ማለት ነው። ብዙ ጊዜ ብዙ ብዙ airport ውስጥ አድረን እናውቃለን እኮ። ብዙ ጊዜ ብዙ ነገር ተፈጥሮ እንደውም ተነስቶ እየሄድክ እንኳን ችግር ከተፈጠረ፣ ከፊት ለፊት መንገድህ ላይ ችግር ካለ፣ የማትሄድበት ሁኔታ ከሆነ ያለው፣ ሌላ airport divert አርጎ plane ኑ አርፎ እዛ airport ውስጥ ልታድር ትችላለህ። አይደለም አትሄዱም፣ አሁን ያለው ሁኔታ አትሄዱም። አንዳንዴ የምንቃወምበትን መብታችንንና ግዴታችንን ለይተን ማወቅ በጣም ትልቅ ነገር ነው። አንተ 2 ሚሊዮን አይደለም አስራ ምናምን ሚሊዮን፣ 200 ሚሊዮን follower ም ቢኖርህ ህግ እንድትጥስ የሚፈቅድልህ ማንም የለም። ለምን ቢሊየን የሆኑ follower ኦች አይኖሩህም? ለምን የፈለከ ታዋቂ አትሆንም? ብዙ ታዋቂ ሰዎች እኮ በ airport ውስጥ ያድራሉ። ምናልባት የራሳቸውን quality የጠበቀ ቦታ ላይ ሄደው ገንዘብና እንትን ካላቸው ራሳቸውን አሳርፈው ሊመጡ ይችላሉ እንጂ ከ plane ላይ አልወርድም አይልም። ጋሪ ላይ ነው ወይስ ደግሞ በሳይክል ነው የምትሄዱት ወይስ በታክሲ ነው ልትሄዱ የተዘጋጃችሁት? Okay፣ እናንተ ስለተንጫጫችሁ፣ እናንተ ስለጮኋችሁ ብድግ አድርጎ እናንተን ወስዶ እንዲገላችሁ ነው የምትፈልጉት? እንዳለማወቅ በጣም በጣም ከባድ ነገር የለም። ለማንኛውም ሰሞኑን እንግዲህ ውረድ አትውረድ ሆኗል በቲክቶክ ላይ እና እስኪ ሰዎች ምን እየሰሩበት ነው የሚለውን ተመልክተን ተመልሰን እንገናኛለን።
አልወርድም እኔ። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ።
ና ውረድ፣ አየሩ ልክ አይደለም፣ ና ውረድ።
ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ። አልወርድም። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው
ና ምንድን ነው የምታሰድበን አንተ? ና ውረድ።
ይሄዳል ብለህ ነው እንትን ያሳፈርከኝ፣ አልወርድም፣ አልወርድም ነው። ይኸው Live ላይ ነው ያለው።
አየሩ ልክ አይደለም፣ ና ውረድ።
20,000 ሰው እያየህ ነው። አልወርድም።
አትቅረጸኝ፣ አትቅረጸኝ። ና ውረድ።
ለምን ለምን ነው የምወርደው?
ብቻህን ነው የምትሄደው? አየሩ ልክ አይደለም።
አይ ምንድን ነው አየር? እኔ ይሄዳል ብለህ 6 ሰዓት አይደል የመጣሁት?
ገብተህ አታውቅም እንዴ? እዚህ ገብተህ አታውቅም?
እኔ ምን አቅላለሁ?
ና ውረድ።
እወርዳለሁ፣ ቀስ በል። እወርዳለሁ፣ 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 እወርዳለሁ። አልወርድም እኔ።
ና ውረድ።
ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ለምንድን ነው የማትወርደው?
አልወርድም። ይኸው ይሄዳል ብለህ ነው የጫንከኝ፣ ካሜራ አለ፣ ይኸው live ላይ ነህ፣ ካሜራ አለ።
ና ውረድ። አየሩ ልክ አይደለም፣ ና ውረድ።
አልወርድም። ይሄዳል ብለህ ነው የጫንከኝ፣ አልወርድም።
ና ውረድ።
እንዴት ነው የምወርደው?
ብቻህን ነው እንደ የምትሄደው? ና ውረድ።
እኔ ምንም አያገባኝም። ይሄዳል ብለህ ነው
ና ምንድን ነው የምታሰድበን አንተ? ና ውረድ።
ይሄዳል ብለህ ነው እንትን ያሳፈርከኝ፣ አልወርድም፣ አልወርድም ነው። ይኸው Live ላይ ነው ያለው።
አየሩ ልክ አይደለም፣ ና ውረድ። የምትሄደው።
20,000 ሰው እያየህ ነው። አልወርድም።
አትቅረጸኝ፣ አትቅረጸኝ። ና ውረድ።
ለምን ለምን ነው የምወርደው?
ብቻህን ነው የምትሄደው? አየሩ ልክ አይደለም።
አይ ምንድን ነው አየር? እኔ ይሄዳል ብለህ 6 ሰዓት አይደል የመጣሁት?
ገብተህ አታውቅም እንዴ? እዚህ ገብተህ አታውቅም?
እኔ ምን አቅላለሁ?
ና ውረድ፣ ውረድ።
አልወርድም።
ና ውረድ።
ይሄዳል ብለህ ጫንከው።
ሰማዩ ልክ አይደለም፣ አሞራ በዝቷል።
You are respect.
ማነው ስፔት?
አንተ።
ስፔቱን ትተህ ና ውረድ። እሺ።
አልወርድም።
ቅጠሎቹን ና ውረድ። አንተ ምን
ይሄዳል ብለህ ጫንከው።
ቅጠሎቹ ልክ አይደሉም። ና ነው።
ይሄዳል ብለህ
ውሃ የለም። ና ውረድ፣ ይዘንባል። ና።
Something something.
ምን አገባኝ? ና ውረድ። እሺ።
ሸበሬ አልወርድም።
ና።
አልወርድም። ይሄዳል ብለህ ነው ጫንከው። አልወርድም።
ጆኒ ሱስ ሆኖበት ዱቄት መቀባት በልልኝ።
ድገመው።
ጆኒ ሱስ ሆኖበት ዱቄት መቀባት።
ጆጆ ሱስ ሆነበት ዱቄት መቀባት። ጆኒ ሱስ ሆነበት ዱቄት መቀባት፣ ዱቄት መቀባት፣ ዱቄት መቀባት።
ደህንነቶቹንም አማርጡኝ አላቸው ሶስት አይነት ቅጣት።
ሶስቱ ደግሞ ቅጣቶች እያሰባችሁ ቆዩ። ድገመው፣
ሰው እኮ ይናገራል እንደ ጉድ።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ኧረ ወይኔ፣ ኧረ ወይኔ።
ክቡር ፍርድ ቤት in the building፣ ይቅርታ፣ ክቡር ፍርድ ቤት፣ እኔ ምንም ያደረግኩት ነገር የለም። ከ plane ውረድ አሉ፣ አልወርድም ነው ያልኩት። እንዴ፣ እነሱ እኮ ያደረጉት they are kidnapping me without my permission።
አሁን ለምትናገረው ነገር ምስክር ማቅረብ ትችላለህ?
አሁን ምስክር አለ። 27,000 family tap tap እያደረገ live ላይ ሲከታተል ነበር። እነሱ ይመሰክሩልኛል።
አንተ ትቀልዳለህ። የአንተን 27 ሺህ ሰው ማን ሲሰማ ይውላል?
ይህ ጠበቃ ሙላ ነበረ። እሱ ራሱ መናገር ይችላል። አንዳንድ አበባ ስጥል ማን ነው?
ቶ ለማንኛውም ፍርድ ቤቱ የራሱን ውሳኔ ከመወሰኑ በፊት ቅጣት ማቅለያ ካለ እንቀበላለን።
ሻወር ምናምን አልወስድም። እኔ ዱቄት እቀባለሁ፣ ይቅርብኝ። ሻወር ምናምን።
ውሳኔ፦ ጆን ዳንኤል፣ ባጠፋኸው ጥፋት ከዚህ በኋላ በሚዘጋጁ የሙዚቃ ኮንሰርቶች ላይ ያለ ባንድ አጃቢነት ሁሉንም ነጠላ ዜማዎችን እንድታቀርብ ተወስኖብሃል።
እውቀት ከሌለ እውቅና ብቻውን እዳ ነው። እውቅና ሰው ሰጥቶ ሰው ነው የሚነቅፍ። እውቀት ደግሞ ራስ ጋር ነው የሚኖረው። እውቀት ከሌላችሁ ደግሞ ሰው የሰጣችሁን እውቅና እንኳን እንዴት ማቆየት እንዳለባችሁ አታውቁም። ፍሬንድም እንደዛ ነው የሆነው። እንደምታውቁት ኢትዮጵያ ኤርላይንስ በዓለም ደረጃ በጣም የሚወደድና ጥሩ ስም ያለው፣ ነገር ግን ከጊዜ በኋላ በሰራተኞቻችን እንከን፣ በዛም ብቻ ሳይሆን ደግሞ የተለያዩ ፕሮፓጋንዳዎች ተከፍተው ይህንን የኢትዮጵያ ኤርላይንስን ስም የማጠልሸት ስራ እየተደረገ ነው ያለው። አሁን ላይ ደግሞ ያንን ችግር ለመፍታት ይሄ እንከን እኛ ጋር አለ፣ ይሄን አታርጉ፣ እኛም ጀጅ እያደረግን እየተደረገ ያለውን ነገር ባለንበት ሰዓት ላይ የራሳችን ዜጋ እውቀተ ቢስ እውቅና ይዞ ካሜራ እንትን ብሎ ልክ 2 ሚሊዮን followers ስላለው ብቻ፣ 20,000 ሰው እየተከታተለው ስለሆነ ብቻ፣ እኔ security ውን በዚህ አጋጣሚ በጣም በጣም respect የማደርገው፣ በጣም አክብረዋል። በጣም ትዕግስተኛ ነው። የትዕግስቱን ጥግ ነው ያየሁት። ሌላ ሀገር ቢሆን አንጠልጥሎ ነው፣ አንድ ሰውን የረበሸው አንጠልጥሎ ነው። ልክ ራስህ እንደ ጀግና ናያዘኝ፣ አትገለኝ፣ ምን አትለኝ። እኔ አንድ ነገር ልንገራችሁ፣ እናንተ live ላይ የምትቀመጡ ሰዎች በተለይ ህዝብ የሆነ አጀንዳ ይዞ focus ኡን ከእናንተ ላይ ሲያነሳ አትወዱም። የዚችን የህፃን ሄቨንን ጉዳይ ተይዞ ሁሉም focus ኡ እዛ ጋር ሆነ። ከ live የሚመጣው አበባም እባብም ዶላር ቀረባችሁ። ስለዚህ ይሄንን አጀንዳ ለማስጣል የምችለውን ችግር ችግር መፍጠር። እንዴ አየሩ አመቺ አይደለም አትበርም ከተባልክ አትበርም ነው። በረህ እኮ መሞትም አለ እንዴ። ሁለት በሯል ከኒ ላዳረከው እንዴ ነፍሴ ላዳ ነው ወይ? የእውነት በጣም ነው የሚያሳፍረው። እስቲ እንግዲህ አዋጡ፣ 2 ሚሊዮኖቹና 20,000 እዛ ጋር ተቀምጠው ሲያዩ የነበሩ በጎች አዋጡ። ድምፅ ሆኑልኝ። ድምፅ መቀለጃ ነው። በዚህ ልክ ነው የምታስቡት? እሱ ብቻ አይደለም፣ ድምፅ እየሆኑ ያሉትም አሉ። ለምን አዋጣቸው የግል ጀት ምናምን አትገዙለትም? በል አባቴ፣ የቀለድከው በሀገር ክብር ነው። ስለዚህ በይቅርታ ቪዲዮ እስከምንገናኝ ሰላም ሁንሽ።
አዎ፣ ጆን ዳንኤል ትልቅ ጥፋት አጥፍቷል። የኢትዮጵያ ኤርላይንስ ማለት ሁለ ነገራችን ነው። እኔ ደግሞ እንደ እናት ጆን ዳንኤልን ወክዬ፣ የኔን ተከታዮች ወክዬ የኢትዮጵያ ኤርላይንስን ከልብ ይቅርታ ጠይቃለሁ። ዝቅ ብዬ እንደ እናት ይቅርታዬን ብትቀበሉኝ በጣም ደስ ይለኛል። እናንተ ናችሁ እና ሁሉ ፍርዱ ምኑን እኔ አልገባበትም፣ ከህግ በላይ አይደለሁም። ግን ጆን ዳንኤል ያው ጎዶሎ ቀን ሆኖ አንዳንዴ ሴጣን ያሳስታል እንጂ በጣም ጥሩ ልጅ ነው። በጣም ጥሩ ልጅ፣ የተቸገሩትን ይረዳል፣ ካለው ላይ ያካፍላል። ጎፋ ላይ ሄዶ ሲረዳ አይታችኋል። የቦረና ሕዝብ ሲራብ ሲደርስ አይታችኋል። በጣም ብዙ ብዙ በጎ አድራጎት ላይ ይገኛል። በጣም የዋህ ልጅ ነው። ግን ያው ሰው ሆኖ የማይሳሳት
እንግዲህ ምን መሰላችሁ፣ አሁን እዚህ ጋር በጣም እኔ ያስተዋልኩት ነገር ምንድን ነው፣ ምንም አይነት የ traveling experience የላቸውም ብዬ ነው የምወስደው። ጆን ዳንኤልም ቢሆን ቲክቶክ ላይ ቁጭ ብሎ አበባና እንትን ከመቀበልና ወይም ደግሞ የተለያዩ game ኦችን ከመጫወት ውጭ ያን ያህል የ traveling experience የላቸውም። ጆን ዳንኤል ብቻም አይደለም፣ the whole plane ውስጥ ያሉ ሰዎች በአጠቃላይ በህይወታቸው ላይ ፈርደው ይከስከስ ይዛችሁን ሂዱ ነው እያሉ ያለውት። እና አንድ ሰው መብትና ግዴታውን ለይቶ ካላወቀ እንደዚህ ያሉ ጥፋቶችን ለማጥፋት ቀላል ነው የሚሆነው። ልጅቷ ስትናገር ሰምታችኋል። እውቅና ያለ እውቀት ሸክም ነው፣ ያለ እውቀት እኛን ነው የሚያጠፋን እያለች ነው። ይሄ ትክክለኛ አባባል ነው። ትክክለኛ እዛ plane ውስጥ የነበሩ ሰዎችን የሚገልጽ ነው። የፈለግከውን ያህል ታዋቂ ልትሆን ትችላለህ። የፈለግከውን ያህል እውቅና ሊኖርህ ይችላል። እንደዚህ ያለ ነገር ግን ማድረግ አትችልም። መቃወም፣ እንደዚህ ያለ መንገላታት ደርሶብናል ብሎ ቅሬታ ማቅረብ ይቻላል እንጂ plane ይከስከስ ይዘኸን ሂድ ብሎ ግን እንደዚህ መጮህ አይቻልም። አንተ እንግዲህ ይሄ ነገር ከ3 ዓመት እስከ 15 ዓመት እንደሚያስቀጣውም የህግ ባለሙያዎች መግለጫ እየሰጡ ነው፣ እየተናገሩ ነው። እንደዚህ ያለ ነገር በነገራችን ላይ ለሌሎች ሰዎች መማሪያ ነው መሆን ያለበት። ሌሎቻችሁ ከእንደዚህ ያለ ስህተት ራሳችሁን እንድታቅቡ፣ ታዋቂ ነን እውቅና አለን ብላችሁ ያልሆነ ስህተት ውስጥ እንዳትገቡ። እውነት ለመናገር ይሄ ትልቅ ትልቅ ስህተት ነው፣ ትልቅ ድፍረትም ነው። በአጠቃላይ መጨረሻ ላይ የራሴን ሀሳብ በደንብ እሰጥበታለሁ። እንግዲህ ሰሞኑን ስለ ሄቨን ጉዳይ አሁንም ነገም ከነጎዲያም ስለ ሄቨን ጉዳይና እንደዚሁም እየተደፈሩ መፍትሄ ስላላገኙ ህፃናቶች ፍትህ መጠየቃችንን ማቆም የለብንም። እያንዳንዳችን ቪዲዮ የምንሰራ ሰዎችም ቪዲዮ የማንሰራ ሰዎችም ስለዚህ ጉዳይ በርትተን መስራት አለብን። ምክንያቱም በየቤቱ በየጎድጓዳው በየጢሻው እየተደፈሩ ህይወታቸው ጨልሞ በየቤቱ የተቀመጡ ህፃናቶች በጣም እየበረከቱ ስለሆነ ወደ እሱ እንሂድና አንድ እጅግ በጣም ያሳዘነችኝ የምስኪን እናትን ደግሞ ስቃይ አይተን ከዛ ወደ ሄቨን ምን አለ በሄቨን ዙሪያ የሚለውንም እናያለን። እስኪ ወደዛ ልውሰዳችሁ።
አልብሻት እና
እና አንድ ቀጠሮ ይቀራታል ደግሞ እና በቃ አልነገርኩም። እኔ ምን ብዬ ልንገራቸው?
አይዞሽ ትቃዣለች። አሁን ሌሊት
አዎ ረመዳን ተወኝ፣ ረመዳን ተወኝ ትላለች።
ትቃዣለች።
አዎ አሁን እንደውም ከዛ ማማ ነው ካርታ እንጫወት ብሎ ሲላት ትሄዳለች። ለካ 50 ብር ይሰጣትና በዛ ይደፍራታል። ስጮህም እኔ ጩኸቱ ምንም አልሰማው፣ እንቅልፌ ድብን አድርጎ ወስዶ ከዛ ካሊድ የሚባለው እኛ ግን ኦሮሚታ ነው የምንለው፣ ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች። ምን ሆነሽ ልጄ ብዬ ስል በኋላ ተተነሳው በላይ አሟታል። ሽንቷን እንዴት ትሽና ምንድነው ሲሆነችው? አይ ምንም አልሆነችም፣ ዘቢባ መታኝ ነው በይ ብሏታል። ዘቢባ መታች። እኔ ተነስቼ ያችን ልጅቷን በጥፊ እንደዚህ ሆነች። አይ አስናቆ ነው እኮ ደብቄሽ ነው እንጂ ይሄንንም አራቀን ዝም ያልኩሽ ደብቄሽ ነው እንጂ እኮ እንደዚህ ተደፍራለች። ለምን ህመሙ እንዳይባባስብሽ ብዬ ቶሎ refer ልጅቷ ተደፍራ ነው። የቱ ጋር ነው የሚያምሽ? ሚጣ እዚህ ጋር ማን ነካሽ? ረመዳን ታዛ ጓንት ምናምን አጠለቁና ሲያ ተደፍራ ነው። ቶሎ ይዘሽ ደንድ ሆስፒታል ምን
እንዳያችሁት ነው። በጣም በርካታ ህፃናቶች በጣም በርካታ በሰፈር ሰው በትላልቅ ሰዎች እየተደፈሩ እንደዚህ ያሉ የታመሙ እናቶች በህመማቸው ላይ እንደገና የህፃናት ልጆቻቸውን ቁስልና ስቃይ እያዩ እንደዚህ ያለ ህይወትን እያሳለፉ ነው። ለዚህ ነው በዚህ በህፃናቶች ዙሪያ እንደ ሄቨን ያሉ፣ ሄቨን ህይወቱ አልፏል። ያልሞቱ በቁማቸው የሞቱ በቁማቸው ስቃያቸውን የሚያዩ ህፃናቶች በጣም በርካቶች ናቸው። እነዚህ ሁሉ የምትመለከቷቸው የዚህ የተገዶ የመደፈር ሰለባ የሆኑ ህፃናቶች ናቸው። ስለዚህ በእነዚህ በህፃናቶች ዙሪያ የተጀመረው እንቅስቃሴ መቆም የለበትም። ሁላችሁም ለራሳችሁ ልጆች ስትሉ እኔ በጣም ያስተዋልኩት ነገር ምን እንደሆን ታውቃላችሁ? እያንዳንዳቸው የዚህ የመደፈር ሰለባ የሆኑ ህፃናቶች የምስኪን ቤተሰቦች ናቸው። ምክንያቱም ልጆቻቸውን ትተው ስራ ወጥተው ስለሚውሉ ማለት ነው። ጠባቂ የላቸውም ወይ ጎረቤት አስቀምጠዋቸው ነው የሚሄዱት። ምክንያቱም ለልጆቻቸው ምግብ ማቅረብ ስላለባቸው፣ መስራት ስላለባቸው ልጆቻቸውን በግላጭ የሚያገኙት የደሃ ቤተሰቦችን ስለሆነ የደሃ ህፃናቶች እየረገፉ ነው ያሉት። ስለዚህ ይሄ ጉዳይ መቆም የለበትም። በጣም በደንብ ጠንክሮ ሊሰራበት ይገባል ብዬ አስባለሁ። ስለዚህ ጉዳይ መቼም ቢሆን አላቆምም። ምክንያቱም እንደዚህ ያሉ ነገሮች ላይ ካልሰራን ምን ላይ ልንሰራ ነው? ህፃናቶች ሲሰቃዩ ከማየት በላይ ምንም ያም ነገር አለ? የምር ማለት ነው። እና ለማንኛውም በጣም የሚገርመው የሄቨንን ጉዳይ ዛሬም አልተውም፣ ዛሬም አነሳለሁ። የሄቨንን ጉዳይ እስኪ ባጭሩ አይተን ደግሞ ተመልሰን እንመጣለን።
የድንግል ማርያም ልጅ ታምሩን ሲሰራ ልጅ የመላክ አይደለች። እንግዲህ ይህ ጫማ ነው ለታሪክ ነው ያስቀመጠው። በተፈጥሮ እንደዚህ ከሆነ እግራችን ይዘናል። እንደዚህ ከሆነ አይ ዝም ብለን አዎ፣ አንድ እግር ጫማ እግሯ ጋር የተገኘው እንደዚህ ሆኖ ነው። ከሬሳው ጋር ነው የተገኘ። ይሄ አንድ እግሩ እንደዚህ ሆኖ ማለት ነው። አንደኛው እንደዚህ ሆኖ የት ነው የተገኘ? ከነሱ ቤት ከቤት ውስጥ
ቤት ውስጥ ከመኖሪያ ቤቱ።
ዘመድ ቤት እንግዲህ መከራየቷ ነው። እሷ የሆነ የጋብቻ ዘምድና አላቸው ታውቃለህ። እና ይህንን ነገር እንትን አሉት ማለት የሆነ እጁ በጣም ረጅም ነው፣ በጣም ብዙ ነገር ማድረግ የሚችል ነው። እና አንደኛ ምስክር ደግሞ የሚገርመኝ ከመሰከሩት ህፃናቶቹ ናቸው።
ምንም አያውቁ ህጻናት ልጆች።
አዎ፣ ማለት ወዲያውኑ ህፃናቶቹ ፖሊስ ለቅሟቸው እንዴት ነበር ብሎ ሲጠይቃቸው ህፃን አይደብቅም።
ያ ግልጽ ነው የሚናገረው።
ግን ደግሞ አሰቃቂውን እውነት ደግሞ ብነግር ማለት ነው፣ ህፃኗን ያጠበቻት የሰውየው ልጅ መሆኑን ብትሰማ ደግሞ ምን ይሰማል? የ15 ዓመት የራሱ ልጅ ናት ያጠበቻት።
በስመ አብ ወልድ።
በእውነት የራሱ የደፋሪው ልጅ ናት ህፃኗን ያጠበቻት። በሳፋ አርጋ እንትን በረኪና ሁሉ ተጠቅማለች። በእውነት።
አረ የት ምን ዘመን ላይ ነው የደረስነው? የት ላይ ነው ያለነው ግን?
ማለት ህፃኗ የሰውየው ልጅ ሆና የአስራ ምናምን ዓመት ዕድሜ ያላት
ምን ያህል ደግነቷ የእሷ ደግነት ተሰምቷት እንደዛ ውስጧ ቆስሎ አዝና
አዝና አይደለም እኮ፣ አባቷን እየደበቀች ነው። ለህፃኗ አዝና መስሎ ነው እንዲያጠበቻት። እና እናትየው ይሄንን ነገር በዝርዝር እንትና ዛሬ አሁን የሙሴን ግባና እይ፣ ሙሴ የሚባለው ልጅ አይታል። እሱ ዛሬ በዝርዝር ነገሩን እየተናገረ ነበረ። ማለት የተለያየ ወሬዎች ይመጣሉ አይደል ከባህር ዳር።
ፌቨን በዚህ የመደፈር ሁኔታ ሰለባ ሆናለች። እንደ ሄቨን ግን ቀጣይነት እንዳይኖረው የኢትዮጵያ ሕዝብ በደንብ ሰርቶበት ሕግ መውጣት የለበትም ብላችሁ ታስባላችሁ? ሕግ መውጣት አለበት። የምሬን ነው የምነግራችሁ። ይሄ ነገር ቀላል አይደለም። በእያንዳንዱ ቤት በገጠር በከተማ ህፃናቶች ተደፍረው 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 በቤቶቻቸው የተደበቁ፣ እንዲነገር የማይፈልጉ ቤተሰቦች ራሳቸው ህፃኖች ተደፍረው ቤታቸው ውስጥ ለሰው እንኳን ላለማሳየት እያሉ አንዳንዶች ቤት ውስጥ እየተሰቃዩ በህመም ምክንያት ህይወታቸው የሚያልፉ ህፃናቶች ብዙ ናቸው። የምር ማለት ነው። እኔ የሰው ልጅ በምን ያህል እንደዚህ በህፃናቱ ላይ ሊጨክን እንደቻለ አላቅም። አሁን እቺ ቅድም ያያችኋትን እቺ ልጅ ምን አይነት ሰው ነው ሊደፍራት የሚችለው? ጎሳቆሏ እንኳን አያሳዝንም? እንኳን አይደለም እንደዚህ ግብረ ስጋ ግንኙነት ልታረጓ ቀርቶ ብቻ። ለማንኛውም ሰዎች ሊፈሩት የሚገባው ነገር መደረግ አለበት። እስኪ የቀሩትን ቪዲዮዎች እንመልከታቸውና በአጠቃላይ ጠቅለል አድርጌ ሀሳቤን እሰጣለሁኝ። የቀሩት ቪዲዮ ምን እንደሚመስሉት የሚለውን እንመልከት።
እንዴት ናችሁ ቤተሰብ? እንግዲህ እዚህ ምስሉ ላይ የምትመለከቷት በጣም ብዙዎቻችሁ ታውቋታላችሁ። አርቲስት ጽጌ ገብረ ኪዳን በቅጥል ስሟ ማሚ በመባል ትታወቃለች። ለረጅም ጊዜ በህመም ስትሰቃይ ቆይታ social media ላይ ባሉ ደጋግ የሀበሻ ልጆች እርዳታ እንዲሰበሰብላት ተደርጎ ነበረ። ግን በመሀል ደግሞ መጥፎ ሰው አይጠፋም። ከተሰበሰበላት ገንዘብ ሰብሳቢዋ ግማሹን ግማሹን ብር ሽምጥጥ አድርጋ ክዳት ነበረ። አያሳዝንም? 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 አያምም? በጣም ያማል። እግዚአብሔርን በጣም ያማል። ከህመምተኛ ላይ በፈጣሪ እጅ ከተያዘ ሰው ገንዘብ መውሰድ ምን አይነት ህሊና፣ ምን አይነት ልብ እንዳላችሁ አላቅም። Anyways ወጣም ወረደም በአሁን ሰዓት እዚህ ከምስሉ ላይ የምትመለከቷት ልጅ በፖሊስ ቁጥጥር ስር ውላለች። እንኳን ደስ አላችሁ። ውጤቱን ደግሞ አብረን እናያለን። ይፈረድባታል፣ ጥፋተኛ ናት አይደለችም የሚለውን ነገር አብረን የምናይ ይሆናል። ግን እኔ በጣም የሚገርመኝ አንዱ ሌባ ከአንዱ ሌባ እንዴት አይማርም? አንዱ ከዚህ ቀደም ሲታሰር አይታችኋል። አትፈሩም እንዴ? ትንሽ ቢያንስ ለራሳችሁ፣ ለስማችሁ፣ ለክብራችሁ ቢያንስ ማለት ነው ከልባችሁ እንኳን ወጥታችሁ ልባችሁ ይደፈንና እውነት አሁንስ ተቃጠልን። ሰውን እኮ ንፉግ አረጋችሁ። ሰው መስጠት እየፈለገ በእናንተ ምክንያት ስስታም ሆነ። Almost እኮ ግማሽ ሚሊዮን ብር ነው የካድሻት እኮ። ወይኔ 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 ወይኔ! አንቺስ ከፋ፣ አንቺስ ከፋ። እግዚአብሔርን ኧረ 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 ተው! ኧረ ከእንደዚህ አይነት ሰው ላይ ገንዘቡ አይወሰድም። ምነው ወጥታችሁ አፋውጥታችሁ እርዱን ብትሉ ሰው ይረዳችኋል እኮ። ቸገረኝ ብትሉ እኮ ሰው ይረዳችኋል እኮ። እንዴ የሰው ነፍስ አረጋችሁት እኮ ገንዘብ ይሄን ያህል። ጌታ ሆይ ድረስ።
በጣም የሚገርማችሁ ነገር የገንዘብን power የምትመለከቱት ሰዎች የአንደኛው አጭበረበረ ተብሎ እስር ቤት እንደገባ እያወቁ ሌሎቹ የዛኑ ተመሳሳይ አይነት ድርጊት ያደርጋሉ። ያ የገንዘብ power ነው። ገንዘብ በሰው ልጅ ላይ ገንዘብን የሚያመልኩ ሰዎችና ገንዘብ ሲገናኙ የሚፈጥረው power ነው። ገንዘብ በጣም ከፍተኛ የሆነ ኃይል አለው። እኛ ገንዘብን እኛ ካልገዛነው፣ ገንዘብ እኛን እንዲገዛን ከፈቀድንለት ገንዘብ ብዙ ነገር ያስደርገናል። ገንዘብ ሲያዩ ሰዎች ብዙ ነገር ያደርጋሉ። እና በጣም አንድ ያስገረመኝን ቪዲዮ ላሳያችሁና የዛሬውን ቪዲዮ ጨርሳለሁ።
Filter ኡን በሙሉ ሞልታው መጣች ስትጫወት game ምናምንና እኔ ማቃት በዛ ፊት ነው። Filter ኡ ላይ ያለችው ምንም አይገናኙም። እመብርሃን ድረሽ መጣች እኔ ቤት ረስታው filter ሯን። አቤት አቤት የበላይ ሰመበ ተይ ተይ እናቱ፣ እንደዛ አይነት filter ወንጀል ነው፣ ያስከስሳል። ለፍርድ ነው የማቀርብሽ። ስለዚህ ጥሩ አይደለም። እንደዛ አይነት filter አይደረግም። ይቅርታ የጠየቀችው እኔ ትግራዋይ ከሆነች እጮላታለሁ፣ አለበለዚያ የፈለጉትን ያርጓት። እኔ ቤት መጣ ይቅርታ ጠየቀች። ግን ለ filter ኡም ይቅርታ ጠይቂ። እውነቴን ነው። ለ filter ኡ በጣም ይቅርታ መጠየቅ ያለበት ጉዳይ ነው። ይሄ ወንጀል ነው። እንደዚህ አይነት filter ሞጅሮ መምጣት ጥሩ አይደለም። እናቱና እየቀነች
እቺ ልጅ እኔ የምሬን ነው የምነግራችሁ። እባካችሁ የእናንተ ያልሆነ ነገር አንድ ቀን ይወልቃል። ሲወልቅ ትዋረዳላችሁ። ከዚህ ቀደም ደጋግሜ ስለዚህ ጉዳይ ቪዲዮ ሰርቻለሁ እና የእናንተ ያልሆነን ነገር አትሁኑ። እንዴ ምን ለማግኘት ነው? ለምን ትዋረዳላችሁ? በራስሽ መጀመሪያ አሁን በትክክለኛው ፊትሽ ሰው ለምዶሽ ቢሆን እንደዚህ ሰዎች አይደነግጡም። እንደዚህ አንቺን መነጋገሪያ አያረጉሽም። እውነት ለመናገር መነጋገሪያ አያረጓችሁም። በጣም ነው የሚገርመው። Filter ኣችሁን ቀንሱ ሴቶች፣ filter ኣችሁን ቀንሱ። የምታውቁትን የወደዳችሁትን ሰው ታጡበታላችሁ። ስለ እውነት ማለት ነው። ከዚህ ቀደም አንድ ቪዲዮ አይታችኋል። በ filter ስታይዋት ውጭ ዜጋ ነው የምትመስለው። የውጭ ዜጋ የሚመስል አይነት መልክ ነው ያላት እና እችንም እንደምትመለከቱት እንግዲህ እችንም ተመልከቷት እና በጣም የሌለ ማለት ነው። እንደዚህ መሆን ምን አስፈለገ? በአጠቃላይ እጅግ በጣም የሚያሳዝን ነገር ነው። እውነት ለመናገር ጆን ዳንኤል እንግዲህ ምን ያህል ጊዜ እንደሚፈረድበት ሕጉ በዚህ ላይ ያለውን እንትን እስከሚያሳውቅ ድረስ ለሌሎቹ መማሪያ ነው። ሌሎቻችሁ ራሳችሁን ጠብቁ። እንደዚህ ያለ ነገር በጣም ከባድ ነው። እውነት ለመናገር አንዳንድ ጊዜ ባለማወቅ ህይወታችንን እናበላሻለን። ባለማወቅ የሚመጣብን ነገር ብዙ ነገር ያሳጣናል። ቤተሰባችንንም ብዙ ነገር ያሳጣል። እናንተ እስር ቤት ስትገቡ፣ እናንተ የምትረዷቸው ሰዎች ካሉ፣ እናንተ የምትደግፏቸው እናትና አባት ካላችሁ በማይረባ ነገር መብትና ግዴታን ባለማወቅ እውቅና አለኝ ብሎ ብዙ ነገር ነው ሲል ሰምታችሁታል። ብዙ ነገር ነው የተናገረው። በእንግሊዝኛ ይናገራል። በእንግሊዝኛ አይደለም በወፋፍም ብታወራ ምንም የሚመጣ ነገር የለም። ህግ ከጣስክ በህግ ትጠየቃለህ ማለት ነው። አንዴ ደግሞ እዛ circle ውስጥ አትግቡ እንጂ አትወጡትም። የምር ማለት ነው። እና እንደዛ አይነት ስህተቶች በጣም በጣም ካለማወቅ የሚመጡ ብዙ ነገሮች አሉ። በህይወታችን ላይ ካለማወቅ ብዙ ነገር ልናጠፋ እንችላለን። እና የ flight experience የሌላችሁ ሰዎች ደግሞ እንደዚህ ያለ ነገር ሲገጥማችሁ፣ እንደዚህ ያለ ነገር ሲፈጠር በእንደዚህ በመንጫጫት ወይም ደግሞ እንደዚህ በመጮህ ወይም ደግሞ ይከስከስ ምናምን በማለት፣ ይከስከስ ማለቱ በራሳችሁ ሰውን እንደ መግደል ነው የሚቆጠረው። ምክንያቱም ሰው ይዞ ነው የሚከሰከሰው። ከዚህ ቀደም የተፈጠረውን ነገር ታውቃላችሁ መቼም በዜና ትሰማላችሁ ብዙ ነገር አይደል? Plane በአየር የተነሳ ስንትና ስንት plane ኖች ተከስክሰው ስንትና ስንት ሰዎች በዓለም ላይ ረግፈዋል እንደ ቅጠል። ማንም ለእነሱ ነፍሳቸውን ሊመልስላቸው አይችልም። ስለ ጮክ እዛ ላይ ወጥተህ አልወርድም ስላልክ የማትወርድበት ምንም ምክንያት የለም። እና አንዳንድ ጊዜ ባለማወቅ ህይወታችንን ባናጠፋ መልካም ነው። አንዳንድ ችግሮች ደግሞ የሆነ ቦታ ሲፈጠሩ እኛ የተፈጠሩ ችግሮች ለእኛ የ life experience፣ life በየቀኑ እኮ የምታስተምረን ይሄንን ነው። እኔ ጥፋት አጥፍቼ ዋጋ እየከፈልኩበት ከሆነ የእኔ ጓደኛ ለምን እኔ ያጠፋሁትን ጥፋት ያጠፋል? እንደዛ ነው እኮ እየሆነ ያለው። ምክንያቱም በገንዘብ ማጭበርበር አንዱ እዚህ ጋር ተከሶ እየታሰረ ሌላ ሰው ያንኑ ገንዘብ በማጭበርበር ሌላ ክስ እንዴት ይመጣበታል? ስለ እውነት ማለት ነው። አቅም የላቸውም። አሁን እንደ ድሮ አይደለም። በነገራችን ላይ አሁን እንደ በፊቱ ነገሮች ተሸፋፍነው ነገሮች ተደብቀው ይቀራሉ ብላችሁ እንዳታስቡ። አሁን ከባድ ነው። አሁን አንዴ ሰው አፍ ውስጥና አንዴ ሰው እጅ ላይ አትግቡ እንጂ ሰው እናንተን አጋልጦ እናንተን ለሕግ አሳልፎ ለመስጠት አሰፍስፎ ነው እየጠበቀ ያለው። እንደዛ ካልሆነ ሰዎች አቅም የሌላቸው ድምፅ የሌላቸው ሰዎች ታፍነው ይቀራሉ ማለት ነው። እንደዛ የሚሆን ነገር የለም። ስለ ህፃን ሄቨን እያያችሁ ነው። በህፃን ሄቨን ላይ የተደረገው ድርጊት የሚያረግ ከዚህ በኋላ የሚያረግ ሰው፣ የምር ነው የምነግራችሁ፣ የሚያረግ ሰው ለፖሊስ ራሱ እጁን የመስጠት እድል አይኖረውም። ምክንያቱም ሰው በጣም እየተማረረ ስለሆነ ማለት ነው። በጣም እየተናደደባችሁ ስለሆነ በጣም የሚያሳዝን ነው። በህፃናቶች ላይ የህፃናቶችን የማደግና የነገ ተስፋቸውን የሚነጥቁ ሰዎች ዛሬም ደግሜ የምናገረው ህግ ሊወጣላቸው ይገባል። አሜሪካ የምትተዳደረው በህግ ነው። አሜሪካ ውስጥ ብዙ አይነት ወንጀሎች ይሰራሉ። ከዛም በላይ ወንጀል እንዳይሰራ ግን አስሮ የሚይዘው ምንድን ነው? ህግ ነው። የሰው ልጅ የሚመራው በህግ ነው። በምድር ላይ ሲኖር የሰው ልጅ የሚያኖረው ህግ ነው። ህግ ፈርቶ ነው የሰው ልጅ የሚኖረው። እግዚአብሔርን ፈርቶ የሰው ልጅ ምድር ላይ አይኖርም። የምሬን ነው የምነግራችሁ። እግዚአብሔር ወዲያው መጥቶ እንደ ፖሊስ እጅ ላይ ካቴና ስለማያስርልህ፣ እግዚአብሔር ቆይቶ ስለሆነ የእጅህን የሚሰጥህ፣ ምድር ላይ ስትኖር ግን የሚያኖርህ ህግና ህግ ብቻ ነው። ስለዚህ ህግ ሊወጣለት ይገባል። ኢትዮጵያ ውስጥ እኮ ህፃናት የደፈረ በኤሌክትሪክ ወንበር ይገደላል ቢባል አንድ ህፃን በወንዶች አትደፈርም። ኢትዮጵያ ውስጥ ህፃናትን የደፈረ አደባባይ ይሰቀላል ቢባል እና የሚሰቀልበት ህግ ቢኖር ህጉን ፍራቻ ህፃናቶችን የሚነካ ሰው የለም። አሁን ምንድን ነው እየታየ ያለው? ህፃናት ትደፈራለች። እቺ ህፃን ተደፈረች፣ ፍትህ ይባልላታል፣ ይታሰራል። ዘመድ ካለው፣ ሰው ካለው፣ ገንዘብ ካለው 25 ዓመት ቢፈረድበትም ከ3 እና ከ4 ዓመት በላይ እስር ቤት ውስጥ አይቆይም። 3 እና 4 ዓመትም እስር ቤት የቆየውን ጊዜ ወፍሮበት ሰውነቱ አምሮበት ነው የሚወጣው። ያ ምን እያደረገ ነው? ሰዎችን የልብ ልብ እየሰጣቸው ነው ማለት ነው። አንድ ነገርን ለማድረግ የልብ ልብና confidence ይሰጣቸዋል። በጣም ብዙ ጊዜ ደግሞ ካያችሁ እንደዚህ ያለ ድርጊት የሚደረግባቸው፣ እንደዚህ ያለ ድርጊት የሚፈጸምባቸው ልጆች ህፃኖች ናቸው። ህፃኖቹ የማን ልጆች ናቸው? የምስኪን ቤተሰቦች። እስኪ አንድ የሀብታም፣ አንድ ትልቅ ባለሀብት ልጅ ተደፈረች ሲባል ሰምታችሁ ታውቃላችሁ? እያንዳንዳቸው እየተደፈሩ ያሉት፣ እያንዳንዳቸው የመደፈር ሰለባ የሆኑ ልጆች የድሃ ቤተሰብ፣ በኢኮኖሚያቸው ዝቅ ያለ ህይወትን የሚኖሩ ማህበረሰብ ውስጥ የሚያድጉ ህፃናቶች ናቸው የዚህ ሰለባ የሚሆኑት። ለምን? እነዚህ ምስኪን ቤተሰቦች ምንም አያደርጉንም ብለው ስለሚያስቡ። እስኪ አንድ የባለስልጣንን ልጅ ይሂድና ይድፈር፣ ለፖሊስ የሚሰጠው ይመስላችኋል? ለፖሊስ አሳልፎ አይሰጠውም። ራሱ ነው ፍርዱን የሚሰጠው። እስኪ የአንድን ባለሀብት ልጅ አንድ ወጣት ሄዶ ይድፈር፣ እስር ቤት የሚገባ ይመስላችኋል? እስር ቤት ውስጥ አይገባም። ራሱ ነው ፍርዱን የሚሰጠው። የምር እያንዳንዳቸው የጥቃት የዚህ የመደፈር ሰለባ ህፃናቶች የምስኪን እናቶችና የእናትና አባታቸው የተለያዩባቸው፣ በእናት የሚያድጉ ምስኪን እናቶች የሚያሳድጓቸው፣ አቅም የሌላቸው፣ ጉልበት የሌላቸው፣ ገንዘብ የሌላቸው፣ ምንም ነገር ማድረግ የማይችሉ እናት የምታሳድጋት ህፃን ናት የዚህ የዘግናኝ ተግባር ሰለባ የሚሆኑት። እኔ የምር ነው የምነግራችሁ። እያንዳንዳቸውን ህፃናቶች፣ የተደፈሩ ህፃናቶችን ገብታችሁ እዩ። እናትና አባትም በህይወት ቢኖሩ ምስኪኖች ናቸው። አንድ ሰው የልጁን ደም ለማስመለስ ለመክሰስ እንኳን ገንዘብ ያስፈልገዋል፣ ሰው ያስፈልገዋል። በርከት ያለ ገንዘብ ካልከፈልክ ደህና ጠበቃ ማቆም አትችልም። ስለዚህ ከአቅም ማነስ የተነሳ ልጇ ተደፍራባት ቤት ውስጥ እያለቀሰች እች ምስኪን እናት ትኖራለች። ምሬን ነው የምነግራችሁ። እስኪ አንድ የባለስልጣን ልጅ ተደፈረች በሉና አምጡና ስሩ፣ ቪዲዮ አምጡ እስኪ። የተደፈረች የባለስልጣን፣ የሀብታም፣ ገንዘብ ያላቸው፣ ሰው ያላቸው፣ እንደፈለጉ መኖር የሚችሉ ቤተሰቦች ህፃን ተደፍራለች፣ እች ህፃን ተደፍራለች በሉ። ተደፍራ ደፋሪዋ እንደፈለገ እየሆነ ነው በሉ፣ አምጡ። የምር እኔ ውሸታም ልሁን፣ 99 የሚሆነው ህፃን የሚደፈሩ ህፃኖች የምስኪን ቤተሰብ ህፃኖች ናቸው። የምስኪን ቤተሰብ ልጆች ናቸው። ስለዚህ ለእነዚህ ምስኪን የሆኑ ህፃኖች ነፍስ መቆም ካልቻልን የትኛው ነው ድምፅ የምንሆነው? ድምፅ መሆን ያለብን ድምፅ መሆን ለራሳቸው ድምፅ መሆን ለማይችሉ ሰዎች እንጂ ራሳቸውን ማስከበር ለሚችሉ፣ ገንዘብ ላላቸው፣ ባለሀብት ለሆኑ ሰዎች አይደለም አይደል እንደ የምንሰራው? መሆን ያለበትም ያ ነው። እያንዳንዳችን ይሄ ጉዳይ ይመለከተናል የምንል ሰዎች ድምፅ የምንሆነው አቅም ለሌላቸውና ለራሳቸው ድምፅ መሆን የማይችሉ ሰዎችን ወክለን ነው። ያ በጣም ጠንክሮ መሰራት አለበት። ያንን ሊያድን የሚችለው አንድና አንድ በዚህ በመደፈር ዙሪያ ያለ ህግ ሲሻሻል ብቻ ነው። ህጉን ፈርቶ ሰው አንድ ነገር ከማድረግ ካልተቆጠበ በስተቀር ምስኪን ህፃን ልጆች ዛሬም ነገም ከነጎዲያም ይደፈራሉ፣ ህይወታቸውን ያጣሉ። እናቶች ህይወታቸውን ያጣሉ። በልጃቸው መደፈር፣ በልጃቸው ቁስል እና ስቃይ እናቶች በማልቀስ አይናቸው ይጠፋል። ከዛ በኋላ ራሳቸውን ያጣሉ። እንደዛም ተደፍራ የስቃይን ኑሮ ትኖራለች ማለት ነው። ከዛስ የደፈራት እንደፈለገ ይሆናል። ገንዘብ ስላለው፣ ሰው ስላለው እንደፈለገ ይሆናል ማለት ነው። ለማንኛውም ለተደፈሩ ህፃናቶች ዛሬም ነገም ፍትህን እንጠይቃለን። ለህፃን ሄቨን ፍትህ እንላለን። እንደዚሁም በአሰቃቂ ሁኔታ እየተደፈሩ ቤት ውስጥ ለተቀመጡ ህፃናቶችም ፍትህን እንጠይቃለን። ፍትህን የሚያረጋግጥልን ደግሞ ህግ ሲወጣ ስለሆነ ህጉ ወጥቶ እስከሚጸድቅ ድረስ እያንዳንዳችን በዚህ ዙሪያ መስራታችንን ማቆም የለብንም ለማለት ነው። ለማንኛውም በሚቀጥለው እስከምንገናኝ ይመቻችሁ።